ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። የእግዚአብሔር ሰላም ለሁላችሁም ይሁን። እንዴት ሰነበታችሁ? የምጽአቱ አዋጅ ነጋሪ ቤተሰቦቻችን ኢትዮጵያውያንና ኤርትራውያን፣ በዩቲዩብ እና በጂኤምኤም ቴሌቪዥን የምትከታተሉ ወገኖች፣ በየሳምንቱ ወደ እናንተ እንደምናቀርበው ሁሉ ዛሬም ሰርጉ እንደደረሰበት ቤት ተፍ ተፍ እያልን ተስፋው ሊሞላ አካባቢ የሚከሰቱትን መረጃዎች ይዘን እነሆ ተገኝተናል። በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ተብለናል። በዕብራውያን ምዕራፍ 10 ቁጥር 25። እየቀረበ እየቀረበ በጣምም እየቀረበ እየመጣ ያለ ቀን አለ። በቅጽበት ብድግ ብለን የምንጓዝበት ሰማያዊ አገር። የቀኑንም መቅረብ እያየን ስለሆነ ለእናንተም በቻልነው መጠን መረጃ እያሳየን እንገኛለን። ታዲያ የተባልነው ምንድን ነው? ይህኔ አብልጣችሁ እስከዛሬ አድርጋችሁ በማታውቁት መልኩ ይህንን አድርጉ የሚል ነው። መሰብሰባችን ፈጽሞ እንዳንተወውና እርስ በርሳችንም እንድንመካከር የተሰጠን ማሳሰቢያም ማስጠንቀቂያም ነው። በእኛም ውስጥ ምክሩን ባስቀመጠ ቅዱስ መንፈስ አማካኝነት ከመምከር አልቦዘንም። ሙሽራውን ለምንጠብቅ የሙሽሪት ቤተሰቦች አብዝተን መመካከር አለብን። በተለይም በቀኑ መቅረብ ጉዳይ። ወሬዎቻችን በአብዛኛው ቀኑ እኮ ደረሰ፣ የሰርጉ ጊዜ መጣ፣ ሰብሰብ እንበልና እናውጋ፣ ምን ይበጃል የሚያስብል እንጂ የሚበታትን መሆን የለበትም ባዮች ነን። አብሮ ለመነጠቅ በህብረት ውስጥ ያለው የመተናነጹ ሚና ትልቅ ቦታ አለው። ቀኑ ሲቃረብ አካባቢ ካሉት አንዱ ምልክት አትቀራረቡ፣ አትገናኙ የሚል ነው። እንንቃ፣ እናነቃቃም። ተለያይተን ምንም የምናመጣው ነገር የለም። ለዚህም የኮሮና ቫይረስ አብዮት በዚህ ጉዳይ የራሱን ድርሻ ተወጥቶ አሻራውንም ጥሎብናል። ያለመገናኘትና ህብረት ያለማድረግ አባዜ ሌባው ለብቻችን አድክሞ ከሰርግ ውጭ ሊያደርገን ይፈልጋል። ዋናው ነገር ግን ሲቃረብ ማየት ነው። ያውም በደንብ አተክሮ ማየት። በደንብ ያየና ያስተዋለ አምልጦ ያስመልጣል። ለእግረ መንገድ ህይወት ዋናውን አያስነካም። እንግዲህ እኛም ለዛሬ ቀኑ ሲቃረብ የኢየሱስ ክርስቶስ የመምጣቱ ቀን፣ እኛም ወደ ክብራችን የመሰብሰባችን ቀን አካባቢ ያየናቸውን የማንቂያ ምልክቶች ሰብሰብ አድርገን መጥተናል። አንባቢው ብስራት ታደሰ ነኝ። ምን ምን ይዛችሁልን መጣችሁ ካላችሁ ዋና ዋናውን ልጠቁማችሁ። የኃጢአትን ደሞዝ ስለናቀው ተዋናይ የምንለዋለን እናየዋለን። ቢገርመንም ገሃነም እሳት ናፋቂ ትውልድ ስለመነሳቱም እናወጋለን። የሐሰተኛ ክርስቶስ ባልተጠበቀ መንገድ ስለመገለጡ፣ እንደዚሁም ምድር ጥፋት አጥልቶባታል። ምን ይሆን ይታያል። ወደ ቀዳሚው መረጃችን ስንሄድ የኃጢአትን ደሞዝ ስለናቀውና ሆሊውድን እጅግ ስላበሳጨው ተዋናይ ጉዳይ ነው። እንደዚህ እናየዋለን። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ይላል መዝሙረኛው ዳዊት ጽሑፉን ሲጀምር። ከዚህ በፊት ክርስቶስ ኢየሱስ ላይ ኩምክና የሰራች አንዲት ሴት መድረክ ላይ ወድቃ ጭንቅላቷ ስለመፈጥፈጡ መዘገባችን ይታወሳል። ዛሬ ደግሞ ስለ አንድ ዝነኛ ኮሚክ ልናወራላችሁ ወደድን። ታዋቂው የኮሜዲ ተዋናይ ክሪስ ታከር ጌታ ኢየሱስ ክርስቶስ ላይ የሚያላግጥ፣ የሚዘልፍና ሐሺሽ የሚያጭስን ሰው ገጸ ባህሪን የሚወክል የኮሜዲ ዘውግ ያለው ፊልም ላይ እንዲተውን የቀረበለትን ግብዣና ብዙ ሚሊዮን ዶላር ክፍያን አልቀበልም በማለቱ የሆሊውድን መንደር አስቆጥተዋል።
With the Saviour of the world is more precious than gold, it's more precious than rubies, and it's certainly more precious than $12 million. Chris Tucker, over to you.
Correct me if I'm wrong, that the reason why you wasn't going to do another Friday was because they didn't pay you, man. Now,
Oh, no, that's not true. That's not true. Back then, I got to tell you, one of the reasons why I didn't do the second one because of the weed.
Because I said, man, that movie became a phenomenon. I don't want everybody smoking weed. And I never really told people this because I kind of forgot about it. But it was one of the reasons why I didn't do it, because I said, I don't want to represent everybody smoking weed. I kind of made it more personal than a movie. And that's one of the reasons I said, nah, I didn't want to keep doing that character.
ክሪስ ታከር በክርስቲያን ቤተሰብ ያደገና በወጣት አገልግሎት ላይ ይሳተፍ እንደነበረም ይነገርለታል። ከዚህ በፊት ወደ ሀገራችን በመምጣት Young Life በተባለ ተቋም ጋባዥነት ተሞክሮን ለወጣቱ ማካፈሉ የሚታወስ ነው። የሀገራችንም የኤፍኤም የመዝናኛ ጣቢያዎች ሳይቀሩ የቀጥታ ስርጭት ማስተላለፋቸው የቅርብ ትዝታችን ነው። አሁን እንግዲህ ለእውነት የጨከኑ ቅሬታዎችም ጌታ አሉት። ገንዘብ ሳይሆን ጌታ ኢየሱስ እንደሆነ ሰው ሲረዳ ስለ ክርስቶስ ሁሉ ረብ እንደሌለው ይቆጥራል፣ አምላኩንም ያከብራል። ወደሚቀጥለው መረጃችን ስንሄድ በተቃራኒው ደግሞ አሁን አሁን ገሃነም ናፋቂ ትውልድ ከጊዜ ወደ ጊዜ እየተበራከተ መጥቷል። በጣም ያስገርማል። እስቲ እናየዋለን።
Most important thing about life is what's going to happen when you die. Are you going to go to heaven or hell? And that's eternity. How long is eternity? Let's imagine. Take the Sahara Desert. There's a lot of sand on the Sahara Desert, right? Then imagine that one grain of sand represents 1,000 years, and when you're in hell burning, when you die and go to hell, you're going to burn forever and ever and ever, no end. How long is that? Give you an idea how long eternity is. Take the Sahara Desert, and I told you to wait 1,000 years. And every 1,000 years, I want you to pick up a grain of sand until the desert is empty. Wait another 1,000 years before you get the next grain. Keep that up until there's no more sand in the desert. So it just scares me to think that I'm going to die one day and go to hell.
ባለፈው ሳምንት መረጃችን ታዋቂዋ የ talk show አቅራቢ ኦፕራ ዊንፍሬ ለተጠየቀችው ጥያቄ ስትመልስ ወደ ገሃነም መሄድ መብቴ ነው ማለቷ የሚታወስ ነው። የዓለም ሻምፒዮን ቦክሰኛ ካሲየስ ክሌይ ወይንም ደግሞ መሐመድ አሊ በመባል የሚታወቀው ቡጢኛ አንድ ጊዜ በተደረገለት ቃለ መጠይቅ ላይ ሲመልስ እኔ አንድ ቀን እሞታለሁ በማለት የመለሰ ሲሆን እግረ መንገዱንም የገሃነምን አስከፊነት በሰሃራ በረሃ አሸዋ በመምሰል ገሃነምን መግለጽ እንደማይቻል አስከፊነቱን ለመናገር ሞክሯል። የት እንዳለ ባይታወቅም። የዓለማችን ቁጥር አንድ ቱጃር ኤሎን ማስክ በትዊተር ገጹ ላይ ለዓለም ሕዝብ በጻፈው ጽሑፉም አድራሻዬን አውቃለሁ፣ መሄድም እፈልጋለሁ። ምክንያቱም ከተፈጠሩት የሰው ልጆች መካከል አብዛኛዎቹ በገሃነም ስለሚኖሩ የሚል አስደንጋጭ መልእክትን አስተላልፈዋል። በተለይም ደግሞ አሁን አሁን ከጥቂት ዓመታት ወዲህ ታዋቂ ዘፋኞች እንደ ፋሽን ገሃነምን ከወዲሁ እየናፈቁ መሆኑን በየሚዲያው በግልጽ እያንጸባረቁ ይገኛሉ።
I go to hell when I die. And so does he.
አሁን እንግዲህ ይህ ቀላል ነገር አይደለም። የሰው ልጅ ይህን ያክል ሞት ቀሎበታል። አታላዩ ዲያብሎስም እንዲህ እየመከረ ቀላል ነው እያለ ትውልድን እያጠፋ ይገኛል። ምንም አይነት ሰው እዚያ እንዳይገባ ክርስቶስ ዋጋ ከፍሏልና መሞትን ሲኦል መግባትን እንደ ቀላል የምትቆጥሩ ሰዎች መንቃት ይሆንላችሁ። ከአፍታ ቆይታ በኋላ እንገናኛለን። ሰላም እንደምን ዋላችሁ። ብስራት ታደሰ እባላለሁኝ። ምጽአቱ አዋጅ ነጋሪ ዜና አንባቢ ነኝ። ዛሬ በ live ቀጥታ መግባት የፈለግኩበት አንድ ምክንያት መልእክት፣ አስቸኳይ መልእክት ስላለኝ ነው። ለመጀመሪያ ነው live መልእክት ስናገር፣ ነገር ግን በጣም አሳሳቢና ወሳኝ ጉዳይ ስለሆነ ለአጭር ደቂቃ ነች የምናገረው። በትዕግስት እንድትከታተሉኝ እፈልጋለሁ። ትናንትና August 23 በህልሜ አንድ ነገር ተመለከትኩኝ። ያ የተመለከትኩት ነገር እረፍት ስለነሳኝና ከባድም ነገር ስለሆነ ላጋራችሁ ፈልጌ ነው። ባጭሩ እነግራችኋለሁ። የተመለከትኩት በሰማይ ያሉ ክርስቲያኖች አማኞች ናቸው።
ልክ በምድር ላይ የምናያቸው ሁኔታዎች የሰርግ ድባብ አለ። አንድ ሙሽራ ከቤት ሲወጣ ልክ በሩ ላይ ያለው አይነት ግርግር አይነት ነገር ነው ስሜቱ። ሁሉ ነገር ተጠናቆ ሊወርዱ በጣም እየተቻኮሉ ነው ያሉት እና ነገር ግን አንድ ነገር አሳስቧቸዋል፣ በጣም አስጨንቋቸዋል። አያደርጉት ነገር አይችሉም። ነገር ግን እንዲህ ይላሉ፣ እንዲህ ሲሉ ነው የሰማኋቸው። ተዘጋጅተው ይሆን? አውቀው ይሆን እንዴ? ምድር ያሉ ሰዎች፣ ምድር ያሉ ክርስቲያኖች፣ በአጠቃላይ ሰዎች ተዘጋጅተው ይሆን እያሉ ይናገራሉ። ያሳሰባቸው ነገር አለ። የምጥ ያክል ነው ያስጨነቃቸው፣ የማማጥ ያክል። እንዴት ሆነው ይሆን? ይሄ ጊዜ መድረሱ ገብቷቸው ይሆን? እየመጣ እኮ ነው፣ ተነስቷል፣ በቃ ሁሉ ነገር ተጠናቋል። ይኸው ሙሽራው በቃ ልንሄድ ነው። ግን ምን ይሆኑ ይሆኑ? ምን ሆነው ይሆን? እንዴት ሆነው ይሆን? አውቀው ይሆን ወይ? ተረድተውት ይሆን እያሉ አሳስቧቸዋል። ተርበትብተዋል። የመርበትበት የመቀጥቀጥ አይነት ነገር ነው። ድባቡ ያስፈራል። ስባንን እኔ ራሴ አላቅም ስሜቴን መግለጽ የሆንኩትን አጥንቴ ውስጥ ነው የገባው። ዛሬ ራሱ ዛሬ የሚመጣ ነበር የመሰለኝ። ወየው ወይኔ እንዴት ሆነው ይሆን ምን ይሻላል አይነት ነገር ነው። ተርበትብተዋል። ያርበተበታቸው የሙሽራው መምጣት ሳይሆን ተዘጋጅተው ይሆን አውቀው ይሆን እንዴ ሰዓቱ እንደደረሰ ጊዜው እንደሆነ ወቅቱ በጣም እንደመጣ እያሉ ነው። ይሄንን ተመለከትኩኝ ወገኖቼ። ከመቼውም ጊዜ ይልቅ ትኩረታችንን ሊይዝ የሚገባ ነገር ቢኖር ይሄ ነው። የቤተ ክርስቲያን መሪዎች፣ ቅዱሳን፣ በምድር ላይ ያላችሁ ሰዎች በሙሉ ሙሉ በሙሉ የዘላለም ሕይወት ላይ የኢየሱስ ክርስቶስ ምጽአት ላይ ይቺ ምድር ልናጠናቀቅ ሊጠናቀቅላት በቃ ጫፍ ላይ በቋፍ ላይ ነው የደረስነው። በቃ በጣም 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 ተረብሸዋል። ይኸው እኮ አልቋል፣ በቃ ተጠናቋል እኮ ብለው ነው። ግን ገብቷቸዋል፣ አውቀው ይሆን እንዴ ብለው በጣም tension ሆነው ነው ያየዋቸው። እውነት ተረድተናል? የቤተ ክርስቲያን መሪዎች ተረድተናል? መድረኮቻችን ላይ ምን እየሆኑ ነው? እኛ ተዘጋጅተናል ወይ ለዚህ ለከበረው ለታላቁ ምጽአት? ለምንድን ነው ወሬዎቻችን ጥፍት ያሉት? ለምን እንደ ተራ ነገር ተቆጠረ? በህልሜ ያየሁትን እውነተኛ የሆነውን ነገር አላስችል ስላለኝ ላጋራችሁ ስለፈለግኩኝ ነው። እባካችሁ እንንቃ፣ እንዘጋጅ። በትክክል በቅርብ ጊዜ ኢየሱስ ክርስቶስ ይመጣል፣ ቤተ ክርስቲያኑን ይወስዳል። አላስችል ስላለኝ ነው ዛሬ ለመጀመሪያ ጊዜ live ገብቼ ይህንን መልእክት መናገር የፈለግኩት። እንንቃ፣ እንዘጋጅ። እግዚአብሔርም እየተናገረን ነው። መንፈስ ቅዱስም እየተናገረን ነው። በቃሉም እየተናገረን ነው። የዓለም ላይ ያሉ ምልክቶችን ሁሉ በምጽአቱ አዋጅ ነጋሪም እያወጅን ነው። አሁን ደግሞ ይኸው በህልሜ ያየሁትን ትክክለኛን ነገር ነው እየነገርኳችሁ ያለሁት። ማን ይንገርልን እያሉ እኮ ነው። መምጣት አይችሉ ነገር አይሆንም። ነገር ግን አሳስቧቸዋል። ከባድ ሐሳብ ይዟቸዋል። ከባድ ሐሳብ። እውነት ተዘጋጅተው ይሆን? ገብቷቸው ይሆን እንዴ? ይህ ሰዓት መድረሱ ሙሽራው already ተነስተዋል። በቃ ከቤት ልክ ከቤታችን ሙሽራ ሲወጣ እንዳለው አይነት በር ላይ ያለው አይነት ግርግርና ትርምስ አይነት ነገር ነው የሆነ ያለው። ውስጤ ቀለጠ፣ አልቻልኩም፣ ተንቀጠቀጥኩኝ፣ በጣም አለቀስኩ። በቃ ምን እንደምሆን። ስለዚህ መጀመሪያ በቃ ለቤተሰቦቼ ነው ባካችሁ ቶሎ በሉ ቶሎ በሉ ብዬ ጸለይኩላቸው። አብረን ጸለይን። ይሄ ወደ እናንተ ደግሞ አሁን እያጋራው ነው። እባካችሁ በልመና ነው፣ እለምናችኋለሁ፣ እለምናችኋለሁ፣ በእግዚአብሔር ስም እለምናችኋለሁ። ከመቼውም ጊዜ ይልቅ እንድንነቃ ይገባል። አትኩሮታችን እዚህ ላይ ይሆን። ምንም ያጓጓ ነገር የለም። ምንረባረብበት ነገር የለም። እንዳንጎድል ከከበረው ነገር አደራ ለማለት ጭምር ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። ቀደም ካሉ በመድረክ ከተዘመሩ ዝማሬዎች ሰማዩን እንድንጓጓ ከሚያደርጉን ዝማሬዎች መካከል ፓስተር ደበበ ለማ፣ ፓስተር ዶክተር ተስፋዬ ጋቢሶ፣ ፕሮፌሰር አታላይ ዓለምና ፓስተር በቀለ ወልደ ኪዳን በጋራ የዘመሩትን እያዳመጥንና የሰማዩን የሚመጣውን ሙሽራ በመናፈቅ አብረን ቆይታ እናደርጋለን። እውነት ነው። ከዚህ በላይ ምንም የሚያጓጓ ነገር የለም። የሰማዩ እጅግ አስገራሚ ሕይወት ስለሆነ ነው። እንግዲህ ቀጣዩ መረጃችን ያጠነጠነው ሐሳዊው ክርስቶስ መልኩን ቀይሮ በዚህ በኩል ይከሰታል ተብሎ ባልተጠበቀበት ያውም በእስልምናው በኩል ሾልኮ ብቅ ብለዋል። እንዴት ይሆን? እናየዋለን። የጌታ ደቀ መዛሙርት የመምጣቱን ቀናት በጠየቁት ጊዜ ጌታ ኢየሱስ ከመለሰላቸው መልስ አንዱ በስሜ የሚመጡ ሐሰተኛ ክርስቶሶች በብዛት እንደሚከሰቱ ነግሯቸው እንደነበር ይታወቃል። ታዲያ ልንነግራችሁ የወደድነው ጉዳይ ከዚህ በፊት ስለእነዚህ ሐሳዊ ክርስቶሶችና በመሃላችን ተገልጦ አብሮን አለ እስካሉ ድረስ መዘገባችን ይታወሳል። ዛሬ ደግሞ ልንነግራችሁ የወደድነው ከወደ ሙስሊሞቹ ጎራ በተለይም ደግሞ የሺያት ሙስሊም ተከታዮች እንደሚያምኑት አልማህዲ ነብዩ ኢሳ በመሃላችን ተገልጦ ስራውን እየሰራ ነው በማለት እየተከተሉት ነው። ታዲያ ይህ ክስተት ራሳቸውን ትክክለኛ ሙስሊሞች ነን የሚሉት ወይንም ደግሞ የሱኒ እስልምናን የሚከተሉ ይህ ሙስሊምን የማይወክል ነው በማለት እያወገዙት ይገኛሉ። እስኪ በጥቂቱ እንመልከተው።
ውድ ተመልካቾች፣ በመጀመሪያ ቪዲዮ የምንመለከተው ዒሳ ዓለይሂ ሰላም ወደ ምድር ወርዶ ለሐሰንና ለሁሰይን እንዲሁም ለዓሊ ረዲየላሁ አንሁ ስጁድ አድርጎላቸዋል፣ ሐዘናቸውም ተጋርቷቸዋል በዚህ የአሹራ ቀን በማለት ቆሻሻ ድርጊት እየፈጸሙ ይገኛል ማለት ነው። በቪዲዮ ይህን ደግሞ ለቀውታል። እስኪ እንመልከተውና ከዛ በኋላ ሌሎች ቪዲዮዎችን የምንቀጥል ይሆናል። እንግዲህ ውድ ተመልካቾች እንደምትመለከቱት ራሳቸውን ሰውነታቸውን እንደዚህ አድርገው ነው የሚደበድቡት። ከዛ ባሻገር እንግዲህ ፊት ለፊት የምትመለከቱት ዒሳ ወርዷል ብለው ነው ይህን እያሳዩ የሚገኙት። ለሐሰንና ለሁሰይን እንዲሁም ለዓሊ ረዲየላሁ አንሁ ስጁድ እያደረገ ነው የሚገኘው እያሉ እያሳዩ ነው የሚገኙት። አስባችሁታል አይደለ? ዒሳ ወርዶ ለሐሰንና ለሁሰይን እንዲሁም ለዓሊ ረዲየላሁ አንሁ ስጁድ እያደረገ ነው የሚሉን ፍጹም በኢስላም የሌለ አስተምህሮት ነው እየተገበሩ የሚገኙት እነዚህ ሰዎች።
ምድር ጥፋት አጥልቶባታል ብለን ወደ ያዝነው ወሬ ስናቀና በተለይም ካሳለፍነው 500 ዓመታት ውስጥ ታይቶ ስለማይታወቀው ረሃብና ከፍተኛ ሙቀት ዶቼ ቬሌ ሰሞኑን ካጋራው መረጃ እናካፍላችሁ። ይህ ቀጣዩ መረጃችን የምናካፍላችሁ በመጀመሪያ እግዚአብሔር አምላክ ፍጥረትን ከፈጠረ በኋላ በአምሳሉ የሰው ልጅን ፈጥሮ ምድርን እንዲያስተዳድርለትና እንዲንከባከባት ኃላፊነት ሰጥቶታል። ታዲያ በሰው ልጅ አማካኝነት ኃጢአት በመግባቱ ያ ውብ የነበረው የምድር ገጽታ ወደ መበላሸቱ ሄዷል። ከዚህም የተነሳ ምድር አሁን ያለችበትን ገጽታ ይዛለች። ልናወራችሁ የፈለግነው ጉዳይ በሰይጣን ጠንሳሽነት በሰው ልጅ አማካኝነት በመጣው ኃጢአት የተበላሸችው ምድር ከመበላሸት ወደ መበላሸት እየሄደች ትገኛለች። መረጃችን እንደሚያመለክተው በተለይም በአውሮፓ ምድር እየተከናወነ ያለው የአየር ንብረት መበላሸት ያመጣው መዘዝ፣ በዚያ ላይ የኃጢአቱ መስፋፋት ታክሎበት በ500 ዓመት ታሪክ ታይቶ የማይታወቅ ድርቅና ከፍተኛ የሆነ የሙቀት መጠን እንደገና ከ600 ሺህ ሄክታር በላይ የደን ሽፋን በማውደሙ ምድራችን እንደገናም ከ600 ሺህ ሄክታር በላይ የደን ሽፋን በማውደሙ ምድራችን በከፍተኛ አደጋ ውስጥ እንዳለች ያመለክታል። ከዚሁ ጋር ተያይዞ ቀጣዩ መረጃችን የሚያተኩረው ሰሞኑን በዓለማችን ላይ የተከሰቱትን ምልክቶች ስናሳያችሁ የእንፋሎት ዕድሜ ያለው ሰው መቼ ምን እንደሚሆንና ምን እንደሚመጣበት አያውቅምና ሁሌ ዝግጁ እንድንሆን እንዲሁም የተመካንበት ሁሉ በደቂቃ ጥንቅቅ እንደሚል ሊያነቃና ሊያዘጋጅ የሚያስችል ነው። ወደ አስተማማኙ ጌታ መምጣትም ምንኛ ማስተዋል እንደሆነ ለማስገንዘብም ጭምር ነው። አይተነው እንመለሳለን። ነገር ግን ጌታ ኢየሱስ ክርስቶስ ዳግም በሚመለስበት ጊዜ ምድር በሺህ ዓመት ዘመን ላይ በሚመሰረተው መንግስት ዘመን ተመልሳ ወደ ቀድሞ መልካም የምድር ገጽታዋ እንደምትመለስ መጽሐፍ ቅዱስ ይነግረናል። አዎ፣ ተጠቅልላ ከመጥፋቷ በፊት። ለዕለቱ ያዘጋጀንላችሁ የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም ይልቃል አስራትና አብረናችሁ ሮማን መዝሙር ነበርን። በጂኤምኤም ቴሌቪዥን የምትከታተሉ ወገኖች አብረን የጌታን ስራ እንድንሰራ የምፅዓቱ አዋጅ ነጋሪ በማለት ዩቲዩባችንን share፣ like እና subscribe እንድታደርጉልን ጠይቃችኋለን። አገልግሎታችንን በገንዘብም አግዙን። አድራሻችን screen ኑ ላይ አለ። የድርጅታችሁን ማስታወቂያ በማቅረብም አገልግሎታችንን እንድትደግፉን ጠይቃችኋለን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ዮሐንስ ራእይ ምዕራፍ 1 ቁጥር 8። በደህና ሁኑ። ተመልሼ መጥቻለሁ። የተወደዳችሁ ተመልካቾቻችንና አድማጮቻችን፣ ሁልጊዜ ከዜናው መጨረሻ ላይ ጸሎት እናደርጋለን። በዚህም ጸሎት ደግሞ ሰዎች እየዳኑ ስለሆነ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እናንተም እግዚአብሔርን አመስግኑልን። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። አንደኛ ዮሐንስ ምዕራፍ 5 ቁጥር 12 ይለናል።
የእግዚአብሔር ሐሳብና አጀንዳ ሰውን ወደ ቀደመው ወደ ዘላለም ሕይወት መመለስ ነውና ሰው በኃጢአት ከወደቀ ጀምሮ እንዴት ብሎ ወደ እርሱ የሚመጣበትን መንገዶች ሲያመቻችለት ሰውን በአመፃው ሲቀጥል፣ መጨረሻ ግን ጌታ ኢየሱስ ምትክ የሌለውን ኃጢአት የሌለበት ሰው ሆኖ ተወልዶ ክቡር ደሙን ወደ አብ አቅርቦ ተፈጸመ ብሎ ሕይወቱን ሰጠልን። ጌታ ኢየሱስ የተመሰገነ ይሁን። ከዚያ በኋላ ለሰው ዘር በሙሉ ለነጩም፣ ለጥቁሩም፣ ለሀብታሙም፣ ለድሃውም፣ ለተማረው፣ ላልተማረው፣ በዓለም ላይ ላሉ ሁሉ የመታረቂያው መካከለኛ ክርስቶስ ብቻ ስለሆነ ሌላ ምንም ተጨማሪ ስለማያስፈልግና ጭማሪም ስለማይመጥነው በኢየሱስ ክርስቶስ በኩል የመጡትን ብቻ ስለሆነ የሚቀበለው ከዚያ የተነሳ ይህንን የምስራች አብዝተን እንጮኻለን፣ እንናገራለን። እንዲህ የሚባል ሃይማኖት አለኝ ብንለው እግዚአብሔር አምላክ አያውቀውም። ልጄ ኢየሱስ አለ ወይ ነው ጥያቄው። ልጁ ያለው ሕይወት አለው የሚለው ለዚያ ነው። ይሄ ሕይወት የሌላችሁ ቀናችሁ ዛሬ ነው። በየትኛውም የሀብትና የእውቀት ጣሪያ ላይ ያላችሁም ሆነ በሕመምም ያላችሁ በማረሚያ ቤትም የምትገኙ ይህንን እድል ተጠቀሙበት። ውጫችን የሞላ ቢመስልም ውስጣችንን ክርስቶስ ቦታውን ካልያዘ የሰውነት ክብር ላይ ገና አልደረሳችሁምና በአንድ ደቂቃ ንስሐ ክርስቶስን የሕይወታችሁ ጌታ አድርጉት። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ማንም ሁለተኛው ሞት እንዳይሞት እድል ሰጥቶናል። መጠቀም የኛ ፈንታ ነው። ትንፋሻችን ጸጥ እስክትል ድረስ ይጠብቀናልና በቁም እያላችሁ ዛሬ የእርቅ ቀን እንዲሆንላችሁ ከኔ ጋር አብረን በእግዚአብሔር ፊት ንስሐ እንገባለን። አምናችሁ እኔ የምለውን በአፋችሁ ተናገሩ። አሁን በዚህ ሰዓት አጠገባችሁ እግዚአብሔር አለ፣ ይቀበላችኋል። እኔ የምለውን ደግማችሁ በሉት። እግዚአብሔር ሆይ ይህንን ትልቅ ዕድል ስለሰጠኸኝ አመሰግንሃለሁ። እንድሞት አትፈልግምና ኢየሱስ ክርስቶስ በመስቀል ላይ ለእኔ ሲል እንደሞተ እንደተቀበረና እንደተነሳ ደግሞም እንደሚመጣ አምናለሁ። ሕይወቴን ተቀበለኝ፣ በደሌንና መተላለፌን ይቅር በለኝ። ይቅር ስላልከኝም አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እግዚአብሔር አምላክ ተቀብሏችኋል። ይሄ የሚሆነው በእምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል ደጋግማችሁ በኢየሱስ ክርስቶስ ስም ብላችሁ ጸልዩ። መጽሐፍ ቅዱስን ከዮሐንስ ወንጌል ጀምራችሁ ደግሞ አንብቡ። በአካባቢያችሁ ወደሚገኝ ቤተክርስቲያን ሄዳችሁ ኅብረት አድርጉ። ለእኛም ጻፉልን በአድራሻችን፣ እኛም የቻልነውን ያክል ለማገናኘት እንሞክራለን። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ።